ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።
እኛ ትንሽ ገንዘብ እጃችን ላይ ካለ በዲን ጭንቅላት የማያስብ ከሆነ ሰራተኛ ሲባል በቃ ተራ አድርጎ የሚያይ ሰው አለ። የቤት ሰራተኛ ሲባል ተራ አድርጎ የሚያይ አለ። ደግሞ የሚያሳዝነው ተራ አድርጎ የሚያየ ስድስት ሰባት ልጅ ወልደዋል። ነገ ልጅ ሰራተኛ ልትሆን ትችላለች እኮ። ዛሬ የተከልከው ነገር ግን ነገ ልጅ እዚህ ቦታ እንዳትወድቅ ደግሞ አላህ ይጠብቅልሃል። ብርጭቆ ሰበረች ብለህ ከደሞዝሽ ይቀነሳል ካልካት፣ ሳህን ሰበረች ብለህ ከደሞዝሽ ይቀነሳል ካልካት፣ ላኢላሃ ኢለላህ። አንተ ንጹህ ምግብ እየበላ ትርፍራፊ የምትሰጣት ከሆነ አልኖርንም። ይሄ እስልምና አይፈቅደውም። እንዳትበላ አንተ ቀድመ አንተ ማድረግ የሚገባው ምንድን ነው? እቺ ልጅ በልታለች ብለህ ለባለቤት መጠየቅ አለብህ። እቺ ልጅ ቀድማ መብላት አለባት። ለምን? አላህ ነው እኮ አንተ ቤት ያመጣት። አላህ ነው አንተ ቤት ያመጣት። አላህ ደግሞ ነገሮችን ይገለባብጠዋል። የዘንድሮ ረመዳን፣ የዛሬ ዓመት ረመዳን የነበሩት ወንድሞች ዘካ አሰልፈው የሚሰጡ ነበሩ። ወላሂ ግን የሚገርማችሁ የዛሬ ዓመት የነበራቸው ሰዎች ዘንድሮ ዘካ እየጠበቁ ነው። ሊቀበሉ ነው እኮ፣ ሊሰጡ አይደለም፣ ሊቀበሉ። ይሄን ነው የምንኮራበት ዱንያ። ነገሮች ይለዋወጣሉ። ይሄን ነው ሁላችን ማሰብ ያለብን። ስለዚህ አነስ ኢብኑ ማሊክ 10 ዓመት እጭ አላሉኝም ኡፍ አላሉኝም ስንል እኛስ ቤታችን ያለችው መርየም፣ እኔ ቤት የመጣችው፣ አንተ ቤት የመጣችው ፋጡማ፣ አንቺ ቤት የመጣችው ከድጃስ ቤተሰብሽ ናት፣ እህትሽ ናት። አንቺ ሰራተኛ አይደለሽም እህቴ ናሽ ነው ማለት ያለብን። እኔን 1500 ብር ከፍዬ እንድቀጥር ላበቃኝ ጌታ ምስጋና ይገባው እያልክ ነው እንጂ እንድንቀባረር አይደለም። ስለዚህ አነስ እሳቸው ዲንን ስለሚኸድሙ፣ ነቢዩ ዓለይሂ ሰላቱ ወሰላም ዲንን ስለሚኸድሙ 10 ዓመት ከድሟቸዋል። በወንድ ደረጃ ነው። የግድ የቤት ሰራተኛ ብቻ አይደለም። ሱቅም ካለ አንተ ሚሊየን ብር እያተረፍክ አሁንም ሰራተኛ 1500 ብር የሚከፍለው ከሆነ ተገቢ አይደለም። ሰው አድርገው። ኸይሩ ናሲ አንፈዐኩም፣ ከእናንተ መካከል በላጫችሁ ሰው ማለት ማን ነው? አሁን እጃችሁን አወጣችሁ ማን ነው ብላችሁ ማን ነው የምትሉኝ? ቆንጆ መኪና ያለው ልትሉ ነው አይደል? እኛ ሰፈር ቆንጆ ቤት የሰራው ልትሉ ነው አይደለም። ከኛ መካከል አሁን እዚህ ውስጥ ካለነው ሰዎች ሁሉ በላጫችን ማን መሰላችሁ? ሰውን የጠቀመ ሰው ነው። አንድ ሰው ወደ ሰው ነኝ የሚለው ለሰው መኖር የጀመረ ጊዜ ነው እንጂ ጥሩ ነገር ገባ በር መቆለፍ ከሆነ ይሄ የኛ ሱና አይደለም። ቆንጆ ጥብስ ቤታችን ሸተተ፣ እዛች ጋር አፍንጫቸው የሚጣመም ሰዎች አሉ። አረ አፍንጫቸው አይደለም አይናቸው ከፈለገ ይጥፋ እያልክ የምቆልፍ ከሆነ ይሄ ከኛ አይጠበቅም። እንግዲህ ያው ኮንዶሚኒየም ያላችሁ አላህ ይዘንላችሁ። የኮንዶሚኒየም የጎረቤት ሀቅ እንዴት እንደሚሆን እኔ አላውቅም። በጣም ከባድ ነው። አንድ የእስልምናን ግንዛቤ የተገነዘበ ሰው የኮንዶሚኒየም ኑሮ ሐቁ በጣም ከባድ ነው። የተጣበቀ ግድግዳ ነው። የማይሸት ነገር የለም። የማይሸተው ሁሉ ይሸታል። በጣም።